የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ በጤና ሚኒስቴር የተዘጋጀው ወደ እናንተ የሚቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ነው። ከመላው ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሙን እየመራው ቆይታ አደርጋለሁ። ወደ መጀመሪያ መሰናዳችን ስናልፍ በሳምንቱ የተከናወኑ ጤና ነክ ዜናዎችን ወደምናቀርብበት ዝግጅት እናልፋለን። ዘውዱ ጉልማ አዘጋጅቶታል። መልካም ጊዜ።
በኢትዮጵያ የህፃናት ክትባት ተደራሽነት ዘርፈ ብዙ ፕሮግራም የማስጀመሪያ መርሃ ግብር ተካሄደ። በጤና ሚኒስቴር አስተባባሪነት በጋቪና ዩኒሴፍ የሚተገበረው ፕሮግራሙ በመላው ሀገሪቱ የህፃናት ጤናና ደህንነትን ለማሻሻል የሚደረገው ሁሉን አቀፍ ጥረትን የሚደግፍ መሆኑን የጤና ሚኒስትር ዶክተር መቅደስ ዳባ በፕሮግራሙ ማስጀመሪያ መርሃ ግብር ላይ የተናገሩ ሲሆን፣ በሚሊዮን የሚቆጠሩ ህጻናት ህይወት አድን ክትባቶችንና አስፈላጊ የአመጋገብ ድጋፍ እንዲያገኙ ለማድረግ የኢትዮጵያ መንግስት በቁርጠኝነት በመስራት ላይ እንደሚገኝ ገልጸዋል። የፕሮግራሙ ዓላማ ቁልፍ ባለድርሻ አካላትንና አጋር አካላትን ጨምሮ በሀገር አቀፍ ደረጃ ከፍተኛ የሚኒስቴር መስሪያ ቤት ኃላፊዎችን በማቀናጀት በትብብር የሚሰራበት አቅጣጫ ማስቀመጥ መቻሉን ዶክተር መቅደስ ዳባ አክለው ተናግረዋል። የ2000 የጤና ማዕከላት ግንባታ የአራትዮሽ የመግባቢያ ስምምነት ተፈረመ። የአራትዮሽ ስምምነቱ በጤና ሚኒስቴር፣ የሴቶችና ማህበራዊ ሚኒስቴር፣ ቦንጋ ዩኒቨርሲቲና የሩሲያ ፓን አፍሪካ ዴቨሎፕመንት ሴንተር የተፈረመ ሲሆን፣ ፕሮጀክቱ በ250 ሚሊዮን ዶላር ወጪ የ2000 የጤና ማዕከላት ግንባታን የተሟላ የሕክምና ቁሳቁስን ጨምሮ በቀጣይ 5 ዓመት ለማካሄድ ታቅዷል። የፕሮጀክቱ ማስፈጸሚያ የገንዘብ ድጋፍ ላደረገው የሩሲያ መንግስት ምስጋናን ያቀረቡት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ሁለቱ ሀገራት ከ126 ዓመታት በላይ የዘለቀ ወዳጅነት እንዳላቸው ገልጸው፣ ፕሮጀክቱ የ2030 የዘላቂ ልማት ግቦችን ለማሳካት እንደሚረዳም ገልጸዋል። የቦንጋ ዩኒቨርሲቲ ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ በበኩላቸው ቦንጋ ዩኒቨርሲቲ አዲስ በሚገነቡ የሕክምና ማዕከሎች የሚያገለግሉ ባለሙያዎች ስልጠናን ሞስኮ ከሚገኝ ዩኒቨርሲቲዎች ጋር በትብብር እንደሚያካሂድም አስረድተዋል።
ጊዜው ክረምት ነው። መላው የኢትዮጵያ ሕዝብ በተለይም የአዲስ አበባ ነዋሪዎች ልጆቻቸውን በስፋት እዚህ ቦታ አምጥተው ኤግዚቢሽን እንዲያሳዩአቸው አደራ ማለት እፈልጋለሁ። ብዙ ተማሪ ሲያይ አእምሮ ይነቃል። ምን እንደሚፈልግ፣ ምን እንደሚያስብ፣ ወዴት እንደሚሄድ። ከዚህ ቀደም ይሄ ኤግዚቢሽን አልነበረም። ሰው በየ factory ው እየሄደ ልጆቹን ማሳየት ይቸገራል። ሰብሰብ ብሎ ሲመጣ መጠቀም አለብን። መጥቶ ከሚያዩ 1 ሚሊዮን ተማሪ 10 ሺው 20 ሺው ፈልጎና ፈቅዶ በዚህ መስክ ቢሰማራ፣ ይህን እያሰበ ቢማር፣ ግቡን እያወቀ ቢማር ውጤታማ ይሆናል። እና ተማሪዎችን ትምህርት ቤት ለመላክ፣ ዩኒፎርም ለመግዛት፣ ጠዋት ማታ ለማመላለስ መከራ ምንበላ ወላጆች እንደዚህ አይነት ኤግዚቢሽን ሲመጣ መረባረብ ያስፈልጋል። በአንድ ቀን ኤግዚቢሽን የህይወት ስንቅ ሊገኝ ስለሚችል ይሄ እድል እንዳያመልጠን።
ተመልካቾቻችን፣ ከሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘ ፕሮግራማችን እናገኛለን። ባልደረባችን አፈወርቂ ሁኔ በጤናው ዝግጅት ተላላፊ ስለሆነው ስለ ዝሆኔ በሽታ ወይም ደግሞ በሳይንሳዊ ስሙ elephantiasis በሽታ ምንነት፣ የሚያጋልጡ የአየር ንብረቶች ውስጥ የትኞቹ ናቸው፣ እንዲሁም ሕክምናና ማድረግ ያለብን ጥንቃቄ በተመለከተ ያዘጋጀልን ፕሮግራም አለ። እሱን ተከታትለን ተመልሰን
ተለምዶ የዝሆኔ በሽታ እንደምንለው በአብዛኛው የእግር እብጠት የሚያስከትልና የእግር እብጠት ጋርም ተያይዞ የቆዳ ችግሮች፣ ቁስለትን፣ ሌሎች መደደርን ምን የሚያሳዩና ለእይታም አስከፊ የሆነ የዝሆኔ እግር አይነት ይመስላል በሚለው እሳቤ ነው ስሙም የተወሰደው። እና የበሽታው እንዲሁ ለአጠቃላይ መገለጫ በተለምዶ መገለጫው ይሄን ይመስላል። ተላላፊ የሆነው ደግሞ የዝሆኔ በሽታ የሚከሰተው filarial በሚባል parasite በቢምቢ የወባ ትንኝ ከሰው ወደ ሰው እያስተላለፈች፣ የወባ ትንኟ ደግሞ ይህን parasite ከታመመው ሰው ወደ ጤነኛ ሰው ስትወስድ፣ ይሄ parasite ወደ የ lymph መስመር የሚባል አለ፣ ፍሳሽ ከታች ወደ ላይ የሚሰበስብ መስመር፣ እሱ ቧንቧ ውስጥ ገብተው ትላትሎቹ ጥቃቅን ትላትሎች ናቸው። 5 ዓመት 6 ዓመት መስመር ውስጥ ይኖራሉ፣ በብዛት ይኖራሉ። ከዛም በኋላ ወንድ ሴቴ ሆነው በሚሊዮኖች የሚቆጠሩ እንቁላሎች ይጥላሉ። ይጥሉና በደም ስር ውስጥ እነኛን እንቁላሎች ይበትናሉ። በዛን ጊዜ የታመመው ሰው ከደሙ ሌላ ቢንቢ መታ ስትወስድ ያነኛን እንቁላሎች ወስዳ ወደ ሌላ ሰው በምታስተላልፍ ጊዜ በሽታ ዑደቱን ይቀጥላል። ሌላ ሰው ደግሞ ይያዛል ማለት ነው። ዋናው ምልክት እብጠት ነው። የጤነኛውን ወገን ያለው እግር ላይ በእጅጉ እብጠት ይኖረዋል። አንድ እሱ ነው ከምናየው። ነገር ግን ከዛ በፊት ህመም አላቸው ሰዎቹ፣ ያማቸዋል እግራቸው። ህመም ሲጠየቁ የሚሉት ነው፣ ይህን ያክል ዓመት እግሬ ያመኛል፣ እግሬ ያብጣል። በመጀመሪያ ደረጃ እብጠቱ ሲከሰት ማታ ማታ ሲተኙና ጠዋት ሲነሱ እብጠቱ ይቀንሳል። ነገር ግን ቀን ሲሄዱበት ከሰዓት በኋላ እብጠቱ ይጨምራል። እያደገ ሲሄድ ደግሞ እብጠቱ ቋሚ ይሆናል። አንድ ይሄ ነው። ሁለተኛ ደግሞ በምርመራ በምናደርግ ጊዜ የቆዳቸው ላይ ለውጥ ይመጣል። ቆዳቸው ይደድራል። ቆዳቸው የሻጋታ ነገር ይፈጥራል። Fold የምንላቸው እጥፋት ነገሮች ይፈጥራሉ። ለእይታ አስከፊ የሆኑ ቁስሎች ይኖራሉ። እንደገና ደግሞ ሽታም ይኖረዋል እና በቀላሉ ጥያቄ በማድረግ እና የመጡበትን አካባቢ በማወቅ እና የእብጠቱና የሚታዩ ምልክቶችን በማወቅ ይሄ በሽታ እንደተከሰተባቸው በቀላሉ ማወቅ ይቻላል። የወባ ቢንቢ ስለሆነች፣ የወባ ትንኝ ስለሆነች የምታመጣው አጋላጩ ነገር እንግዲህ የምንኖርበት ቦታ ነው። አብዛኛው በወይና ደጋ ወይም በቆላው አካባቢ ነው የሚከሰተው። ይሄ ኢትዮጵያ ውስጥ 112 ወረዳዎች ለዚህ በሽታ ተጋላጭ ናቸው። እንደገና ደግሞ በተጨማሪ አጎበር የማያደርጉ ሰዎች የበለጠ ለዚህ ለወባ ትንኝ መከላከል፣ እንደገና ደግሞ የወባ ትንኝ ስርጭት ቁጥጥር የማይደረግ አካባቢዎች የመጋለጥ እንትኑ ይጨምራል። በኢትዮጵያ ውስጥ በአጠቃላይ 112 ወረዳዎች ተጋላጭ ሲሆኑ ከ5 ሚሊየን ሕዝብ በላይ በሽታው ያለበት አካባቢና ሊይዘው በሚችለው ሁኔታ ላይ ተጋላጭነት አለው ማለት ይቻላል። መከላከያ ዘዴዎቹ በርከት ያሉ ናቸው። ከመሰረታዊው እንግዲህ ለወባ መከላከል የምናደርገው ቅድም እንደገለጽኩት የወባ ትንኝ እንዳይራባ የሚደረጉ vector control ስራዎች አሉ። እነሱ ላይ ቢሰራ፣ እንደገና ደግሞ አጎበር ቢጠቀሙና የወባ ትንኝ ጋር ያለውን ግንኙነት ቢቋረጥ፣ ይሄ በተለይ ለልጅ ህጻናት ላይ ስለሆነ በአብዛኛው የሚከሰተው ይሄ ነው አንዱ መከላከያ ዘዴ። ሌላው ደግሞ መከላከያ ዘዴ ምንድን ነው? የዓለም ጤና ድርጅት የሰጠው እንግዲህ በእነኛ 112 ወረዳዎች ሰዎች ውስጥ እነኚህ parasite ኦች አሉ። Parasite ኦቹ ምንም ምልክት አያሳዩም። ሰጥ ብለው ነው ችግሩ የሚፈጥሩት። ችግሩ የሚፈጠረው ከዓመታት በኋላ ነው። ስለዚህ አንዱ መፍትሄ በጣም የመከላከያ ምንድን ነው? አጠቃላይ እዛ አካባቢ ያለውን ህብረተሰብ የመድኃኒት እደላ መስጠት። እግር አንዴ ማበጥ ከጀመረ ነው ታካሚዎቹ የሚመጡ እና ያን ጊዜ በጊዜ ሕክምና ቢወስዱ፣ መሰረታዊ ሕክምናዎች አሉ በጤና ጣቢያ ደረጃ ሊሰጡ የሚችሉ፣ የእግር እንክብካቤ፣ ጽዳት ማድረግ፣ በሳሙና መታጠብ፣ ቅባቶች መጠቀም፣ እንደገና ደግሞ ከጽዳት በኋላ እግርን አመቺ ሁኔታ ሲኖር እግርን ወደ ላይ አድርጎ ፍሳሽ እንዲመለስ የማድረግ፣ የቁስል ሕክምና በመስጠት እና እግራቸውን ደግሞ እንዲያንቀሳቅሱ፣ የሚደርቃል ብዙ ጊዜ ስለማያንቀሳቅሱ እግራቸው ስለሚደርቅ ያ በዛ ምክንያት ድርቀት እንዳይኖር እግራቸውን እንቅስቃሴ እንዲያደርጉ በመምከርና የእንቅስቃሴ አይነት ትምህርቶች በመስጠት፣ እንደገና ደግሞ ይሄ ሁሉ ሲደረግ በተወሰነ ደረጃ እብጠቱን መቆጣጠር ይቻላል። ቢያንስ አይጨምርም። ከዛ ደግሞ በጣም ሰፋ ያለ ያለባቸውን እንዲቀንስ ማድረግ ይቻላል። በዚህ መሰረታዊ ሕክምና እና እንዲቀንስ አድርጎ ብዙዎቹም ጫማ በልካቸው የሚገኝበት ደረጃ ላይ መድረስ ይችላሉ። ጫማም እንደ አንድ የሕክምና ዘይቤ ነው። ጫማ ማድረግ ሲጀምሩ ኢንፌክሽኑም የመቆጣጠር ጉዳትም የመቀነስ ነገር ይኖራል እና ኢትዮጵያ ውስጥ አሁን እኛ ባለን ልምድ በእነዚህ ሕክምና በእጅጉ ህይወታቸው ሲለወጥ አይተናል። ዝሆኔ በሽታ ያለባቸው አሁንም ህብረተሰባችን ውስጥ ትክክለኛ ባልሆነ ግንዛቤ አይነት አንደኛ በንክኪ የሚተላለፍ እየተመሰለ፣ ሁለተኛ በዘርም ሊተላለፍ ይችላል፣ ከእርግማን ጋር የተያያዘ ነው ምን የሚል እሳቤ በመያዝ እነኚህ ሰዎች የማግለሉ ስራ አሁንም በሰፊው አለና እኔ ለህብረተሰቡ መልእክት የምሰጠው እንደ ማንኛውም ሰው እንደኛ ሰዎች ተያዙ እንጂ እኛም ልንሆን እንችል ነበር የተያዝነው የሚለውን እሳቤ በመውሰድ ለእነኛ ሰዎች እንክብካቤና አለማግለል ያስፈልጋል። እንግዲህ ደግሞ ሕክምናው ላይ አሁንም እኔ ለጤና ባለሙያዎች ትኩረት እንዲሰጥ የምፈልገው እግራቸው ስለተጎዳ እግራቸውን ብቻ ሳይሆን ማከም፣ እነኚህ ሰዎች መንፈሳቸውም የተጎዳ ነው። እዛ ላይም ስራ መስራት ያስፈልጋል። እንደገና የድሃ ድሃ ናቸው። እዛ ላይም ተቋቁመው ራሳቸውን ችለው ሰርተው አምራች ዜጋ የሚሆኑበት ላይ በሁሉም መልኩ የተለያዩ ሴክተሮች በጤና ሚኒስቴር ብቻ ሳይሆን በተለያዩ ሌሎች ሴክተሮችም ድጋፍ ተደርጎላቸው ወደ ህብረተሰቡ ተቀላቅለው አምራች ዜጋ እንዲሆኑ ላይ አጠቃላይ ስራ ያስፈልጋል የሚል መልእክት ማስተላለፍ ፈልጋለሁ።
ቀደም ሲል በቀረበው ለጤናው ዝግጅት ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። አሁን ደግሞ ወደ አጀንዳ ዝግጅታችን ስናልፍ የጤና አገልግሎት ደህንነት፣ ጥራትና ፍትሐዊነትን በተመለከተ ባልደረባችን ተስፋ ሚካኤል አፈወርቅ ያዘጋጀው ፕሮግራም አለ። እሱን ተከታተን ተመልሰን እንገናኝ።
ባለ ጉዳይ ወይም ባለ ህመምተኛው ላይ ትኩረት አልነበረም።
መጣ ወዲያውኑ የተቀበለ ሁሉ ነርሶች ጀምሮ እስከ ዶክተሮች ያሉት 24 ሰዓት ይሰራሉ።
አንዳንዴ quality ክፍል ራሱ quality ሊኖረው ይገባል።
ዓለም አቀፍ ፍላጎት የጥራት፣ የደህንነት፣ የፍትሐዊነት ዘመን ነው። እንዲያውም በዚህኛው ብቻ አይደለም፣ አሁን innovation ዘመኑ ነው።
ድንገተኛ ክፍል ሲመጣ ቀጥታ CT scan ያገኛል ማለት ነው። CT scan ያገኛል፣ የራጅ ምርመራ እዛው ያገኛል፣ የአልትራሳውንድ ምርመራ ያገኛል ማለት ነው።
የእናቶች ሞት ትንሽ ወደኋላ አንድ 10 15 ዓመት ወደኋላ ተመልሰን ስናይ በጣም ከፍተኛ ሞት የሚመዘገብበት ሀገር ነው። ቅርብ ከአንድ ዓመት በፊት የተሰራው ጥናት እንደሚያሳየው ይሄ ሞት ወደ በእጅጉ ቀንሷል።
እንደ አገር ቅድሚያ የሚሰጣቸውን የጤና ችግሮች ለመከላከል የተቀረጸውን የጤና ፖሊሲ መነሻ በማድረግ የተዘጋጀው የጤናው ዘርፍ የልማት ፕሮግራም ባለፉት ዓመታት ለሁለንተናዊ የጤና ሽፋን ልዩ ትኩረት ተሰጥቶ በመተግበሩ አመርቂ ውጤት ማስመዝገብ ተችሏል። በጤናው ዘርፍ የተመዘገቡ ስኬቶችም ከማህበረሰቡ የሚነሱ የአገልግሎት ፍላጎት ጥያቄዎችን መመለስ የሚያስችል ስትራቴጂዎችን በመቀየስ በተለይም በጤና ክብካቤ አገልግሎት ጥራቱ ላይ ብዙ መስራት እንደሚገባ ታምኖበት ሲተገበር ቆይቷል።
እንደ ሀገር የመከላከል መሰረት ያደረገ የጤና ፖሊሲን መተግበር ከጀመርን ጀምሮ በዋናነት በጣም ትኩረታችንን ተደራሽነት ላይ በማድረግ በርካታ ስራዎች የሰራንባቸውና በጣም ውጤት ያመጡ፣ ለእኛም ብቻ ሳይሆን ለዓለምም ተሞክሮ የሆኑ፣ በተለይ በጤና ኤክስቴንሽን ፕሮግራማችን ስኬታማ የሆኑ ጊዜዎችን አሳልፈናል። ይህንንም ተከትሎ ደግሞ የሰው ኃይል ልማቱ ላይ በሁሉም የሙያ ዘርፍ የተሰሩ ስራዎች ውጤታማ ናቸው ብሎ መናገር ይቻላል።
በየጊዜው የሚወጡ እነዚህን ተገልጋይ ተኮር ስትራቴጂዎችን ደግሞ ወደ ተገልጋዩ በማውረድ ውጤት እንዲመጣ ተቋማዊ ስርዓት መፍጠር በማስፈለጉ ከጤና ሚኒስቴር ጀምሮ በተዋረድ የጥራት፣ ደህንነትና ፍትሐዊነት መዋቅር መዘርጋቱ ለተገኘው ውጤት መሰረት ሆኗል።
በ quality ደረጃ ላይ አሁን እንደ structure normally በ CED ወይም ዋና ስራ አስኪያጅ ስር ነው ተጠሪነቱን ያለው እና የ quality team ስብጥር ስናይ ሐኪሞች አለ፣ እዛው ላይ Masters of Public Health የተማሩት team ኦች አሉ፣ ነርሶች አሉ፣ Midwife ኦች አሉ እዚህ ላይ የተመደቡት። በዚሁ ላይ ደግሞ ላቦራቶሪና pharmacy case team ኦች በ quality case team ላይ ተመድቦ እያንዳንዱ service area ያለችውን ክፍተት አይቶ ወደ ማሻሻያ ፕሮግራም የሚሰሩ case team ናቸው ማለት ነው። እነኚህን case team እስከ departmental level ድረስ ወርዶ እያንዳንዱ case department የራሳቸው የ quality case team structure ኡን አዋቅረናል።
እና የ quality ክፍል ራሱ quality ሊኖረው ይገባል። መጀመሪያ አብዛኛው የተቋማት ችግሩ ምንድን ነው? እሱ quality improvement director ተብሎ እዛው ለራሱ የ quality ስራ መስራት የሚያስፈልገውና ትንሽ የአቅምም የፍላጎትም ውስንነት ያለበት ነው። ስለዚህ ይሄንን የቀረፍነው አንደኛ ፍላጎቱ ያላቸው፣ ሁለተኛ ብቃትም ያላቸው፣ ክህሎቱም ያላቸውን አስገባን። እዚህ ይህንን ስናስተካከል ብዙ ስራዎች የሆስፒታሉ አጠቃላይ clinical ስራ፣ የ supportive staff ስራ መሳለጥ ችሏል።
ባለፉት ዓመታት ሀገራዊ የጤና ክብካቤ ጥራት፣ ደህንነትና ፍትሐዊነት ስትራቴጂዎችን ውጤታማ ለማድረግ በተደረገው ርብርብ በእናቶችና ሕፃናት ጤና፣ በተላላፊ በሽታዎች እንዲሁም በድንገተኛ ጤና አደጋ ምላሽ አሰጣጥ ቀላል የማይባሉ ውጤቶች ተገኝተዋል።
ለምንድን ነው እናቶች ወደ እኛ የማይመጡ? ለምንድን ምን ሆኖ ነው ከኛ ቀበሌ ሌላ ቦታ ሄዶ የሚወልዱት ብለን እዚህ ጋር ተሰብስበን ከ health post፣ ከ MCH፣ ከ OPD፣ ከተለያየ ባለሙያ ሰብስበን ፕሮጀክት ቀረጽን ማለት። ያን ፕሮጀክት ስንቀርጽ ምንድን እናደርግ ነው? እናቶች ከታች ኮንፈረንስ፣ በየወሩ ኮንፈረንስ እንዲዘጋጅ፣ ኮንፈረንስ ላይ ሁሉም እናቶች pregnancy ና የወለዱትና ያልወለዱት ጽንስ የያዙት ሁሉ ስብሰባ ላይ እንዲወጡ በየወሩ ማለት ነው። ያንን ያዝንና ይህንን ስንይዝ communicate አደረግነ የሚፈልጉት ወደኛ የማይመጡ ከኛ የወሰድናቸው ያለውን የጻፍነው ነገር አለ። ከዛ ጀምሮ ከ40 የት ደረሰውን እኛ አሁን የኛ delivery 98% ላይ የደረስን አለው ማለት ነው።
የእናቶች ሞት ትንሽ ወደኋላ አንድ 10 15 ዓመት ወደኋላ ተመልሰን ስናይ በጣም ከፍተኛ ሞት የሚመዘገብበት ሀገር ነው። ቅርብ ከአንድ ዓመት በፊት የተሰራው ጥናት እንደሚያሳየው ይሄ ሞት ወደ በእጅጉ ቀንሷል። ከ1,000 በላይ የሚሞቱበት እናቶች የሚሞቱበት ሀገር ነበር ይሄ ሀገር። አሁን በዚህ ሰዓት ላይ ወደ 267 የእናቶች ሞት ከ100,000 ከሚወልዱት ውስጥ ሆኗል። ከፍተኛ ቅነሳ ነው። ከዛ ውጪም በተለይ በፍትሐዊነት ላይ ያለውን ስናይ የእናቶች አገልግሎት በከተማና ከገጠር አሁን እየተቀራረበ መምጣት ይታያል። አሁን የኦፕሬሽን አገልግሎት በእጅጉ እየጨመረ መጥቷል። ከዚህ በፊት ከ2% በታች ነበር። በቅርብ ባለው ጥናት ከ6% በላይ የሚሆኑ እናቶቻችን በጤና ጣቢያና በሆስፒታሎቻችን በኦፕሬሽን እየወለዱ ነው የሚገኘው። ከከተማ ጋር ካለው ተቀራራቢ እየሆነ መጥቷል።
ከተደራሽነትም ከምላሽ አሰጣጥም ከጥራትም አንጻር በጣም ይበሉ የሚያስብሉ ውጤቶች፣ በተለይ የማይጠበቁ ኮቪድን ጨምሮ ግጭቶችን ተከትሎ የሚመጡ ፈተናዎች ሲመጡ ያንን የመለስንበት ስርዓት የጤና ስርዓታችን ባለፉት ዓመታት በጣም ጥሩ ጉዞ ላይ እንደሆነ የሚያሳዩ ውጤቶች አይተንበታል።
የጤና ክብካቤ ጥራትና ፍትሐዊነት መዋቅር በየተዋረዱ በሚገኙ ጤና ተቋማት ወርዶ በባለቤትነት ክትትል መደረጉ አዎንታዊ እርምጃ ቢሆንም ብቻውን ግን ጥራትን፣ ደህንነትና ፍትሐዊነትን ማረጋገጥ አይቻልም። ስለሆነም የጥራት ስራ የሁሉም ባለድርሻ አካላት ተሳትፎን የሚጠይቅ ተግባር ነው።
ጤና ጣቢያዎች ኮሚቴዎች አሉ፣ ቦርድ የሚባሉ ማለት ነው። በማን ነው የሚመራው? በወረዳ አስተዳደሩ ነው የሚመራው። እሱ ደግሞ ምን ላይ አስተዋጽኦ አለው? ጤና ውስጥ የፖለቲካ ፓርቱ ድጋፍ እንዲያደርግ የሚያደርገው አንዱና ዋነኛው አጀንዳ ነው ማለት ነው። በሱ እኛውን ውጤት አግኝተናል። For example በወረዳ ደረጃ comprehensive health post ከርቀት አንጻር ህዝቡ የሚቸገረውን ቦርዱን የጤና ጣቢያ ዳይሬክተሮቹ አጀንዳ አድርጎ ሲያቀርቡ በወረዳ ደረጃ ብቻ ወስኖ health post እየሰሩ ነው ማለት ነው።
Public forum በየሩብ ዓመቱ ይደረጋል። ከዚህ በተጨማሪ በተቋም ደረጃ ተገልጋዮች ስለ ሆስፒታሉ አገልግሎት አሰጣጥ መርካት አለመርካታቸውን በየሩብ ዓመቱ patient satisfaction survey ይሰራል። ይህ ሳይቆራረጥ እየተሰራ ነው። ተሰርቶ analyze ተደርጎ ቅሬታ ያነሱባቸውን ቅሬታዎች አጠቃላይ ለየስራ ክፍሉ ለተነሳበት ስራ ክፍል ቅሬታ በ action plan ተዘጋጅቶ ይሰጣቸዋል።
ከመንግስት ጋር በምን መልኩ ብንተባበር የተሻለ ውጤት ያመጣል፣ ውጤት ማምጣት የሚቻለው ምን ማድረግ ነው የሚለውን በቅርበት ከመንግስት ጋር በመሆንና በመተባበር ተቋማት ጋር አስተዋጽኦ ማድረግ፣ ቀጥተኛ አስተዋጽኦ በማድረግ የተቋማትን አቅም በመገንባት እንዲሁም ደግሞ ውጤታማ የሆኑ መንገዶችን ለይቶ በመሞከርና የነዛን ውጤት የሚያመጣው ይህና ይህ ሲደረግ ነው የሚለውን አቅጣጫ በማሳየት ይህንን መደገፍ ሲችሉ አጋር አካላት የተሻለ ውጤት ያመጣሉ ብዬ አስባለሁ።
የጤና አገልግሎት ጥራትን ለማሻሻል ከሚተገበሩ ሪፎርሞች መካከል የጤና ስርዓት ማነቆ ላይ ያተኮረ ሪፎርም አንዱ ነው። ሪፎርሙ በየጊዜው የሚገጥሙ ችግሮችን ለይቶ ምላሽ በመስጠት፣ አዳዲስ የፈጠራ ስራዎችን በመተግበር የተገልጋዮችን እንግልት ለመቀነስና የጤና ባለሙያዎችን ትጋት እንዲጨምር በእጅጉ አግዟል።
አላሰራም የሚሉት የነበሩ ለምሳሌ ቀላል የሆኑ የ system ወይም የአሰራር ችግሮች ነበሩ። እነሱን መፍታት መቻል ትልቅ ለውጥ ያመጣል። ለምሳሌ አሁን ተግባቦች ላይ ችግር ከነበረ ያንን በጋራ መፍታት በጣም ቀላል የሚባል አይደለም። እታች ወርዶ ማየት፣ ችግሮችን አብሮ በጋራ መፍታት፣ ይሄ በጣም compassionate የሆነ leadership style ሲኖር እንግዲህ ተነሳሽነቱም ይኖራል።
አገልግሎታችንን በሙሉ ወደ computerized ማድረግ። ይሄ ለምንድን ነው የሚጠቅመን? አንደኛ service ኡ maintain እናደርጋለን። በቀላሉ የታማሚ መረጃ፣ የታማሚ ምስጢር በኮምፒውተር መያዝ እንችላለን። አላስፈላጊ ወጪዎችን እንቀንሳለን። የሆስፒታሉን ገቢ significantly እንጨምራለን እና መረጃዎችን፣ የታማሚ መረጃ ለ scientific study ብንፈልግ፣ ለ national health policy ብንፈልግ በቀላሉ access እናደርጋለን እና ይህን thanks ለጤና ሚኒስቴር እና ለኦሮሚያ ጤና ቢሮ አሁን almost ጥሩ ጅምር ላይ ነን።
ድንገተኛ ክፍል ሲመጣ ቀጥታ CT scan ያገኛል ማለት ነው። CT scan ያገኛል፣ የራጅ ምርመራ እዛው ያገኛል፣ የአልትራሳውንድ ምርመራ ያገኛል ማለት ነው። ገና ከድንገተኛ ክፍል፣ አሁን ሌሎች ሆስፒታል ላይ የተለመደው ከድንገተኛ ክፍል ይመጣና ወደ central radiology ይላካል። ስለዚህ አሁን የምናረጋቸው የለውጥ ሂደት ውስጡ አንዱ ነው። እዛው ሲመጣ ድንገተኛ የሚያስፈልገው ሕክምና እንዳውም እዛው ድንገተኛ ክፍል ላይ OR አለን ማለት ነው። Emergency OR አለ። እዛው patient ኡ ወደ ሌላ ወደ ሌላ ሳይጓዝ ሁሉንም service የሚያገኝበት በአንድ ጣሪያ ስር የሚያገኝ ማለት ነው።
ለምሳሌ በድንገተኛ ክፍል አልጋ ፈልገው ከ24 ሰዓት በላይ የሚቆዩ፣ አልጋ ሳያገኙ የሚንገላቱ ሰዎች ቁጥር በጣም ከፍተኛ ነበር። አሁን ከ5% በታች ወርዷል። ከ20% በላይ ነበር። ከ100 ሰው 20 ሰው አልጋ እየጠበቀ ከ24 ሰዓት በላይ ሆስፒታል ውስጥ ተኛ ነበር፣ ኮሪደር ላይ ወይም ሌሎች ክፍሎች ላይ፣ ሪፈራልም ሌላ ጋር የሚቀበለው አጥቶ ማለት ነው። ቀላል አይደለም። By the way ICU የሞት ምጣኔ አንዱ የትኩረት ቦታ ስለሆነ በእነዚህ ተቋማት ላይ ብቻ ነው የምልህ። ሀገር አቀፍ የሚሰሩ ስራዎች ቢኖሩ በእነዚህ ተቋማት ላይ በተደረገ intervention የ ICU የሞት ምጣኔ በከፍተኛ ሁኔታ ቀንሷል። ወደ እነዚህ ውጤት ደግሞ የሚወስዱን ደግሞ የ process የምንላቸው አለ፣ የሂደት መለኪያዎቻችን። ለምሳሌ የኦፕራሲዮን በተመሳሳይ ሀብት ነው የማወራው። ድሮ በነበረው ሀብት በሰው ሀብቱ፣ በኦፕራሲዮን ክፍሉ፣ በሌሎቹም እንዳሉ ሆነው ድሮ ከሚያገለግሉበት 2 እጥፍ አሳድጓል። አሁን ከዛ አንጻር እያመጣ ያለው ለውጥ SBFR ወይም ስርዓት ማነቆ ላይ መሰረት ያደረገው ሪፎርማችን በጣም ከፍተኛ የሆነ የባህል ለውጥ ነው፣ አብዮት ነው እያመጣ ያለው።
የጤና አገልግሎት ስርዓቱ ዝቅተኛ የኢኮኖሚ አቅም ያለውን የህብረተሰብ ክፍል አቅሙን ባገናዘበ መልኩ አገልግሎቱን እንዲያገኝ ትኩረት አድርጎ የተቀረጸ ነው። ለዚህ ይረዳ ዘንድ መንግስት ለማህበረሰብ አቀፍ የጤና መድን በሰጠው ልዩ ትኩረት በሚሊዮን የሚቆጠሩ ዜጎች ተጠቃሚ መሆን ጀምረዋል። የጤና ክብካቤ ፋይናንስ ስርዓቱ በመጎልበቱም የመድኃኒትና የሕክምና መሳሪያ አቅርቦት እንዲሻሻል አግዟል።
ዜጎችም ከኪሳቸው የሚያወጡት ወጪም ቀላል አይደለም። ስለዚህ ይሄ ወጪ ተሰብስቦ አንድ ላይ ቀድሞ በተለይም ደግሞ ዘላቂ በሆነ አግባብ ከማህበረሰቡ የሚሰበሰብ ስለሆነ ተሰብስቦ ለጤና ሴክተሩ በቅድሚያ መስጠት ወይ ደግሞ እየከፈሉ ጤና አገልግሎት እንዲሰጥ ማድረግ ራሱ አንዱ ዘላቂ የሆነ የፋይናንስ ምንጭ እንዲኖረን ስለሚያደርግ ጥራት ላይ ቀድሞ መድኃኒትን avail በማድረግ፣ የተለያዩ የጤና አገልግሎት ስርዓቱን ማሻሻል፣ ጥራት ላይ impact ያላቸው አገልግሎት ውስጥ ያለው የተለያዩ intervention ኦችን avail ከማድረግ አንጻር ትልቅ ሚና ነው ያለውና አንዱ ከጥራት አንጻር እሱ ነው ያየነው።
አንድ ታካሚ መጥቶ የሚገለገልበት ሕክምና መሳሪያ ዋና ነው። በዛ ደረጃ ሐኪሙ የሚጠቀምበት ሕክምና መሳሪያ በዋናነት የሚጠቀሱ ናቸው። እነኚህ continuously ጥራታቸውን ጠብቆ መምጣት አለባቸው። ሁለተኛ ተገልጋዮች የሚፈልጉት መድኃኒት ነው። መድኃኒት በተገቢ በበቂ ደረጃ በ quality ውን ጠብቆ መምጣት አለበት። ሶስተኛ ላቦራቶሪ እቃዎች ናቸው። ይህ service ኡን quality የሚያሰኙ ነገሮች ያሟላሉ የምንለው አንድ ታካሚ መድኃኒቱን አግኝቶ ወይም laboratory service ኡን በትክክል ካላገኘ፣ ሁለተኛ ደግሞ በትክክል ያ ባለሙያ serve የሚደረግበት ወይም ያን ታካሚ የሚገለገልበት ካላቀረበ የ quality መውረዱ አጠያያቂ አይደለም በዛ ደረጃ። ስለዚህ የእኛ ተቋም ሚና ከፍተኛ ነው ማለት ነው።
ከጊዜ ወደ ጊዜ የጤና አገልግሎቱን ፈልገው ወደ ጤና ተቋም የሚሄደው ተጠቃሚ ቁጥር በእጅጉ እየጨመረ ቢመጣም፣ ተቋማት ራሳቸውን በህሙማን ጫማ ስር በማየት የሚገጥማቸውን ማነቆች እየፈቱ የመሄድ ልምዳቸው እየዳበረ በመምጣቱ ተገልጋዮችን አስደስቷል።
ህመምተኛው ላይ ትኩረት አልነበረም። ትኩረት አለ ሁሉም በመሰለው ነው የሚሰራው። በመሰለው ሰዓት ጠብቆ መግባትም የለም። ግምገማዎች ይደረጋሉ። ከግምገማዎች በኋላ ያለው መሻሻልም ብዙ የለም። እያለ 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 ግን አሁን ላይ ስፔሻሊስት በብዛት አሉ። እንግዲህ ቁጥራቸው ምን ያህል እንደሆነ ባላቅም ብዙ ስፔሻሊስቶች አሉ። ቀዶ ጥገና ዙሪያ ላይም የሚሰራው ስራ በጥራት ነው። አሁን ቀደም ሲል ወደ ላይ refer የሚደረጉ ነገሮች በሙሉ ቀርተዋል።
ስመጣ ወዲያውኑ ተቀበሉ። ሁሉም ጤና ረዳቶችን ተቀበሉኝ። ካርድ ክፍል ላኩኝ። ካርድ ክፍል ጨረስኩኝ፣ መጣሁ። ከመጣሁ በኋላ ወደ ዶክተሮች ተላለፉኝ። ዶክተሮችም ደግሞ ወዲያውኑ ነው ያስተናገዱ፣ ሁሉም ተባብረው ማለት ነው። ከዛ ውጤት እንትን አሉ፣ መረመሩ፣ ምናምን መድኃኒት ሰጡኝ። መድኃኒት እየተከታተልኩ ነው። ነርሶች ጀምሮ እስከ ዶክተሮች ያሉት 24 ሰዓት ይሰራሉ።
እነዚህ ስኬቶች ሲመዘገቡ ግን ጉዞ አልጋ ባልጋ አልነበረም። ከጤና ባለሙያዎች፣ ከግብዓት፣ ከፋይናንስና ከመሠረተ ልማት አቅርቦት ጋር ተያይዞ የሚታዩ ተግዳሮቶች ነበሩ። እነዚህ ተግዳሮቶች በቀጣይም የማይቀሩና ዛሬውኑ ተሰርተው የማያልቁ መሆናቸውን መገንዘብ ያስፈልጋል።
አሁንም ያልመለስናቸው በተለይም ደግሞ ከዚህ ከላቦራቶሪ ጋር ተያይዘው የሚሰጡ አገልግሎቶች፣ ከምስል ወይም imaging service ጋር ተያይዘው ያሉ አገልግሎቶች በሆስፒታልም ሆነ በጤና ጣቢያ እነሱ መሰረታዊ የሕክምና መሳሪያ እጥረቶች አሉብን። እዛ አካባቢ ላይ አሁንም ቢሆን ብዙ ስራ መስራት ይጠይቃል።
አንዳንድ ቦታ ላይ አሁንም ጥራትን እንደ ቀዳሚ አጀንዳ አለማድረግና የይድረስ ይድረስ ስራዎችን መስራት፣ ለጥራት በሚፈለገው ደረጃ አመራሩም ትኩረት አለመስጠት፣ በፍትሐዊነትም እንዲሁ ማን ነው የበለጠ የተጎዳው፣ ማን ነው የበለጠ መረዳት ያለበት የሚለውን በሚገባ አለመስራት ይታያል ብዙ ቦታ ላይ።
አንተ አንድን ነገር እንድትጠየፈው ከፈለግ ትክክል አይደለህም የሚልህ፣ በመረጃ በተጠያቂነት የሚልህ ስርዓት ከሌለ አንተ ጭንቅላትን ልታስጨንቅ አትፈልግ። ይሄ ሰው ባህሪ እኮ ሰው ወደ አማራጭ መንገዶች ማሰብ የሚጀምረው ሲቸግረው ነው። ችግር በሌለበት እኮ ዓለም transform አታደርግም። ይህን ሁሉ የምናየው ነገር እኮ ችግር ነው። በድሮ ጊዜ ችግር ሲኖር ብዙ ነገር እየሰሩ ነው። አሁን ደግሞ ህዝብ ብዛቱ ፍላጎቱ ሲጨምር ደግሞ እያደግክ የምትመጣው innovation ወደሚመጣው የጤናው የሚሆን የሌላው እየመጣ የሚሄደው ችግር ሲመጣ ነው። ችግርን ደግሞ የሚያሳየው የመጀመሪያው ለምሳሌ በጤናው ስርዓት ውስጥ ልንገርህ፣ regulation ኣችን የቁጥጥር ስርዓታችን ጠንካራ ሆኖ ጠያቂ ስርዓት ብንፈጥር ከዚህ ከችግሬ እንዴት ልውጣ ብሎ ሰዎች እንዲያስቡ እድል ይሰጣል ማለት ነው።
የተሻለ አፈጻጸም ያላቸውን በማበረታታት ወደ ኋላ የቀሩትን ደግሞ መደገፍ የሚያስችል አሰራር በመቀየስ የተመዘገቡ ውጤቶችን አስጠብቆ መዝለቅ ከሚመለከታቸው ባለድርሻ አካላት የሚጠበቅ ተግባር ነው።
ጥራት ደግሞ ተጠያቂነትንም የሚያስከትል መሆን አለበት። የሰራው እውቅና የሚያገኝበት፣ የሚሸለምበት፣ ያልሰራውና በጥራት ላይ ደግሞ ተጨባጭ ለውጥ ያላመጣው ደግሞ እየተቀጣ እየተማረ እንዲሄድ ስርዓቱንም እያዘመንን ከሄድን ውጤትም በእጅጉ ስለሚመጣ የተጀመሩ ስራዎች አሉ። እነሱን በቀጣይነት በእጅጉ የምናሻሽል ይሆናል።
ኢንቨስትመንቶቻችን የምንጠብቀውን ውጤት እየሰጡን አይደለም። ስለዚህ ምንድን ነው ይሄ gap ኡ? ይህን ያክል invest ካደረግን ይህን ያክል ውጤት፣ ሞት በዚህ ልክ ቀንሶ፣ የህብረተሰብ እርካታ በዚህ በኩል ጨምሮ እማናየው ለምንድን ነው ብለህ ስርዓትን ማየት ማለት ነው። ጥራት ማለት ይሄ ነው። ሌላ ምንም ነገር የለው። ስለዚህ ዓለም አቀፍ ፍላጎት የጥራት፣ የደህንነት፣ የፍትሐዊነት ዘመን ነው። እንዲያውም በዚህኛው ብቻ አይደለም፣ አሁን innovation ዘመኑ ነው። አሁን ባለው ነባራዊ ሁኔታ ቴክኖሎጂና innovation ተጠቅመን ያለንን አፈጻጸም boost የማናደርገው ከሆነ ባለው መደበኛው አካሄድ የሚፈለገው ውጤት አይመጣም።
ተለዋዋጭ ከሆነው የዓለም ክስተትና እያደገ ከመጣው የማህበረሰብ ፍላጎት ጋር የሚጣጣም ዘመናዊ፣ ቀልጣፋ፣ ጥራቱ የተረጋገጠና ፍትሐዊ የሆነ የጤና አገልግሎትን ለማቅረብ በተገኙ ስኬቶች ሳይኩራሩ ለስትራቴጂካዊ ግቦች ቅድሚያ በመስጠት ጥራትን፣ ደህንነትና ፍትሐዊነት የማረጋገጥ ወቅቱ የሚጠይቀው አጀንዳ መሆኑን መገንዘብ ይገባል።
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላው የዝግጅት ክፍል ጋር ሌኒ መሰለ ነበር። እስከ ሳምንት ቸርን ሰንብት።